ውስጥ የተነሱት ነገሮች እንዴት ወደ ህይወታችን ሊዛመዱ ይችላሉ? በምን አይነት ሁኔታ ውስጥ ሊዛመዱ ይችላሉ? የሚሉትን ጥያቄዎች እንድንመልስ አሁን የምናደርገው survey ይረዳናል። አንዳንዱ ነገሮች ልክ ነው፣ የተራራውን ስብከት በትክክል ተገቢ መነበብ እንደሚገባው ስለማናነብ የሚመነጩ ግራ መጋባቶች ናቸው አንዳንዶቹ። በእርግጥ ግን አሁን የምናነሳቸው ነገሮች ግን ራሱ የተራራውን ስብከት ስናነብ የሚፈጥርብን ጥያቄ ነው። ስትመለከቱት አንዳንዱ ነገር የከረረ ይመስላል፣ በጣም የጠበቀ ይመስላል። ለዚህ ነው አሁን የምናነሳቸው የቤተክርስቲያን አቋሞች እንደዚህ ሊሆኑ የቻሉት። የሙሴ ሕግ ከባድ ነበር፣ የተራራው ስብከት ይበልጥ ይከብዳል የሚል ድምፅ የምንሰማ ይመስለናል። ነውን? እንመለከታለን። በራሳችን አጠናን መርህ ስንከተል አልገደልክም ይለናል፣ እንኳን ደስ ያለ ነው። ቁጣ በውስጥ ካለ ግድያ ነው። አላመነዘርክም ነው። መመኘት ካለ በውስጥ እንዳመነዘርክ ነው ሲል የሙሴን ሕግ ምን ያደረገው ያጠበቀው ያከረረው ይመስለናል። ይሄ እጅግ መንፈሳዊ ነው ለሚል ሰው እንኳን እውነቱን ከተናገረን የከረረ ሕግ ነው የሚመስለው። ሁለተኛው ግን ከዚህ ጋር የተያዘ ራሱ የሚፈጥርብን ጥያቄዎች ሌላው እንዴ አንዳንዱ የተራራው ስብከት ውስጥ የምናዳምጠው መልእክት ምን ያህል ጠቃሚ ነው? እንዲህ አይነት ጥያቄዎች እንዲነሱ ሆነዋል። ለምሳሌ እኔ ግን እላቸዋለሁ ክፉን አትቃወሙ የሚለው ክፋት በነገሰበት ዓለም ውስጥ እንዴት ተግባራዊ ሊሆን ይችላል? በምን አይነት አውድ ስር ነው ተገባሪነቱ? ጠቃሚ ምክር ነው? አጥቂዎች በተጠቂዎች ላይ ከሚያመጡት ከሚያነሱት የተነሳ አጥቂውን ተጠያቂ ከማድረግ ይልቅ ተጠቂውን መልሶ ተጠቂ የሚያደርግ ይመስላል። ክፉ ምን አታድርጉት፣ አትቃወሙት ሲል ይህ ክፋት በነገሰበት ዓለም ውስጥ ብዙ አይነት ጸያፍ ሕፃናት በብዙ መንገድ በሚበደሉበት፣ አቅም የሌላቸው በብዙ መንገድ በሚበደሉበት ዓለም ውስጥ ይህ ምን አይነት ጠቃሚ ምክር ሊሆን ይችላል የሚሉ ጥያቄዎችን የሚያስነሱ ነገሮች አሉ። እንዴት መመልከት ይኖርብናል? ቤተክርስቲያን ስለዚህ ምን አይነት ምላሽ ልትሰጥ ትችላለች? ስለዚህ የምናጠልቀው መነጽር እነዚህን ሶስቱ ምዕራፎች ስናነብ አነባበባችንን ይወስናል። ለዚህ ነው እነዚህን የተለያዩ አቋሞች መመልከት የሚኖርብን። ቀይ ከሆነ መነጽሩ ሁሉም የምናነበው ቀይ ይሆንብናል ነው ወይስ አዲስ ኪዳን በሚሰጠን በአጠቃላይ ወይም ደግሞ በጠባቡ ማቴዎስ እና የተራራው ስብከት በሚሰጠን አውድ ስር ስናነበው ምን አይነት ስሜት ወይም ምን አይነት ትርጉም አላቸው እነዚህ አሁን ያነሳኋቸው ነገሮች? ስለዚህ ሁለት ነገሮችን ማስወገድ እንዳለብን ተመልክተናል። አንድ፣ ባለፈው ሳምንት ተራራው ስብከት ከፍ ሲልብን ከኛ ሲተልቅብን ለማጥበብ ልብሱን አስጠብቦ ለመልበስ፣ ይህም ያልኩት የማለዘብ አካሄድ ሲከር ለዘብ የማድረግ አካሄድና ወይም ደግሞ የተራራውን ስብከት በተቻለ መጠን ወደ ጎን አድርጎ ignore ማድረግ ወይም ደግሞ avoid ማድረግ ሌላው ደግሞ አደጋ ነው። ስለዚህ ይሄ የማለዘብ አካሄዶችና avoid የማድረግ አካሄዶች እንደዚሁ በአቋሞቻችን ሲገለጡ እንመለከታለን። ስለዚህ ዓላማችን ቅድም እንዳልኩት በተቀዳሚነት ማመን ያምን ነበር የሚለውን ለመመልከት ሳይሆን በተቀዳሚነት ጥበብ ለማግኘት ነው። ከብርታታቸው ልንማር፣ ከጉድለታቸው ደግሞ ልንማር ነው። በዛውም ደግሞ የራሳችንንም አመለካከት እንድንፈትሽ ነው። በእነዚህ ሁሉ ሰባት አመለካከቶች ውስጥ የመጀመሪያው ይህንን ነው። ለምትጽፉ አንደኛ ስል ያው የሚታይ ነገር ስለሌለ ቁጥር በምሰጥ ጊዜ እንድትጽፉ እንዲረዳችሁ ብዬ ነው። የመጀመሪያው አመለካከት የተራራው ስብከት ለሁለት አይነት ክርስቲያኖች የተሰጠ ትእዛዝ ነው። ወይም ደግሞ በተራራው ስብከት ውስጥ የተካተቱት ትእዛዛት በሙሉ ሁሉም ለሁሉም ክርስቲያን አይደለም። አንዳንዱ ለአንዳንድ አይነት ክርስቲያኖች የተሰጠ ነው። ይሄ አይነት አመለካከት መነኩሲያዊ አመለካከት ብለን እንሰይመው ለምን እንደሆነ ምክንያቱም እሰጣለሁ። Monastic perspective ነው የተነሳውም። ይሄ አይነት አመለካከት በመካከለኛው ዘመን ተብሎ በሚጠራው ክፍለ ዘመን ውስጥ ነው። አሁን ብዙ ይሄ ነገር ተቀባይነት የለውም፣ ግን በቤተክርስቲያን ውስጥ ሲተገበር እና ለረጅም ዓመታት በተለይ በካቶሊክ ቤተክርስቲያን ውስጥ የሚሰጥ ትምህርት ነበር። ስለዚህ ሁለት አይነት ክርስቲያኖች አሉ። ምን ናቸው? ታዳሚ ምዕመናኖች አሉ፣ lay Christians አሉ። እናስ ራሳቸውን ደግሞ ለእግዚአብሔር የለዩ ቀሳውስት ወይም ደግሞ በገዳማት የሚኖሩ ወይም ራሳቸውን የለዩ መነኮሳት አሉ። ከቀሳውስት የሚለዩት እንደ ቀሳውስት ወይም ደግሞ እንደነዚህ በቤተ ክርስቲያን አስተምሮ ሂደት ውስጥ ያለፉ ሳይሆኑ ራሳቸውን የሰጡ lay ናቸው፣ ግን ራሳቸውን የለዩ ናቸው ለእግዚአብሔር። ስለዚህ የተራራው ስብከት አንዳንዱ ጠንከር ከበድ ቢል ከበድ ያለ የተሰጠው ለማን ነው? እንደዚህ ራሳቸውን ለእግዚአብሔር ለመለየት ለመመንኮስ ገዳም ለመግባት ለሚፈልጉ ሰዎች የተሰጠ ነው። ስለዚህ የተራራው ስብከት ለሁለት አይነት ክርስቲያኖች የተሰጠ ነው። አንደኛው መመሪያዎች አሉ። ይሄ ለተራራው ስብከት ብቻ ሳይሆን አዲስ ኪዳንን በሙሉ ይጠቃልላል። መመሪያዎቹ ምንድን ናቸው? ለሕዝበ ክርስቲያን የተሰጠ ነው። አንዳንዶቹ ግን ምክሮች ናቸው። ምክሩ ምንድን ነው? Consilia Evangelica የሚሉት የግድ መከተል የለብንም፣ ነገር ግን ብንከተል it's okay፣ ይጠቅመናል። ለካህናት ቀሳውስት ግን በቅድስና ለማደግ ግን ለሚፈልጉ ይሄ ምክር ግዴታ ነው። ስለዚህ ምን ይላል ይሄ አይነት አመለካከት? በተራራ ስብከት ውስጥ የከረረው የሚመስለን ነገር እነዚህ ራሳቸውን ለሰጡ ሰዎች ነው። በምዕመናንና በካህናት፣ በምዕመናንና በአገልጋይ መካከል ሁለት የተለያዩ የቅድስና ልኬቶች አሉ። ምንም እንኳን እንደዚህ ባንናገርም፣ ነገር ግን አንዳንድ ጊዜ በተግባር ይሄ መነኩሴያዊ አመለካከት ሲታይብንም እናስተውላለን። አንለውም፣ እንዲህ አይነቱን አናስተናግደውም። ነገር ግን በተግባር ግን እናስተናግደዋለን። ይህም እኔ አገልጋይ አይደለሁም፣ እኔ እኮ ምዕመን ነኝ፣ እንደ እሑድ ሄጄ ጌታን አምልኬ እመለሳለሁ። እሱ ግን አገልጋይ ነው። ለምንድን ነው እሱ እንደዚህ የማይኖረው? እንደዚህ ስንል ምናለው ሁለት እርከን እያበጀን ነው። እና የተራራው ስብከትም ይሁን በአዲስ ኪዳን የተሰጡት የትኛውም ክርስቲያናዊ መመሪያዎች እንደዚህ አይነት ልዩነት በመጽሐፍ ቅዱሳችን ላይ አልተሰጠም በአዲስ ኪዳን። ስለዚህ ይህ የመጀመሪያው አመለካከት ከተራራው ስብከት ጋር የሚቃረን ወይም ደግሞ ከአዲስ ኪዳን አስተምህሮ ጋር የሚቃረን ነገር ግን በቤተ ክርስቲያን ውስጥ በአንድ ወቅት ሲተገበር የነበረ ችግር ነው። ስለዚህ በመጽሐፍ ቅዱስ ያልተደገፈ ነው። ሁለተኛው አመለካከት ይሄ ደግሞ ከዚህ የተለየ ነው፣ በአንጻሩ የሚቆም ነው። ይሄ ክርስቲያንን መመሪያዎቹ ለሁለት አይነት ክርስቲያን የሚሰጥ ከሆነ ሁለተኛው አመለካከት ደግሞ የተራራው ስብከት ለሕዝበ ክርስቲያን በሙሉ የተሰጠ ነው ይላል። ለሙሉ የተሰጠ ነው ካለም በኋላ አተገባበሩንም በተመለከተ ቀጥታ ቃል በቃል የሚፈጸም ነው። ይሄ በተለይ በተለይ በ16ኛው ክፍለ ዘመን አናባፕቲስት የሚባሉት፣ ባለፈው ትንሽ ነካ አድርጌላቸዋለሁ ስለዚህ ጉዳይ። አናባፕቲስቶች ምናልባት ዛሬ አሚሾች የሚባሉት በእርግጥ ይወክሏቸዋል። ደግሞ ነካ ነካ የሚያደርገው የሜኖናይት ቤተክርስቲያን አስተምህሮ ነው። ከተራራው ስብከት ጋር የሚወስዱት በዚህ ረገድ ነው። ምንድነው? ጌታ ኢየሱስ ያስተማረው ቃል በቃል መርህ ነው። ለሕዝበ ክርስቲያን የሚሆን በቃል በቃል የሚወሰድ በቃል በቃል የሚተገበር ነው። ከዚህ የተነሳ በነገራችን አናባፕቲስቶች ተሐድሶ ከጀመረ ከነ ሉተር ተሐድሶ በኋላ የተነሱ ናቸው። ቀጥታ የተቃወሙት የነ ሉተራንን አመለካከት በመሆኑ ነው ወደዚህ በሁለተኛ ደረጃ ያስቀመጥነው። ስለዚህ ለአናባፕቲስቶች ኢየሱስ ክርስቶስ ምንድን ነው? መሐላን ከልክሏል፣ አትማሉ ብሏል። ኢየሱስ ምን ብሏል? ክፉን አትቃወሙ ብሎናል። ልብስህን ለሚገፍም እንደውም ጨምርለት ብሎናል። በቃሪያ ጥፊ ለሚመታህ አዙርለት። ስለዚህ አጸፋዊ ምንም አይነት አጸፋዊ መስጠት የለበትም። ከዚህ የተነሳ literally ከህዝብ ከሰው ጋር መኖር በጣም ይከብዳል። ለዚህ ነው አሚሾች ይህንን ቀጥታ ስለሚወስዱ በፔንስልቬኒያ ያሉት ብቻቸውን ነው የሚኖሩት። ቴክኖሎጂ አይጠቀሙ። ለምን? They take this word to word። አንዳንዶቹም ቤት መግዛት እንኳን የማይችሉበት ለምንድን ነው? Mortgage ስትወስዱ የግድ ምን አለ? መሐላ አለበት። ወታደር ምንድን ነው? መሐላ አለበት። አገሩን መከላከል እንደዚህ ግድያ አለበት። ስለዚህ እነዚህ ነገሮች ቃል በቃል ተፈጻሚ ስለሆኑ በእንደዚህ አይነት ምላሽ መስጠት አለብን የሚል ሁለተኛ አቋም ነው። ቀጥታ ይህንን ማርቲን ሉተር እና ከሱም በኋላ ደግሞ የተነሳ ጆን ካልቪን በጽሁፋቸው ይህንን አመለካከት ይኮንናሉ። እንደዚህ ቀጥታ መነበብ የለበትም፣ ምክንያቱም የተራራው ስብከት ዓላማ እንደዛ አይደለም የሚል ነው። ይህን በሚቀጥለው ሳምንታችን የእኛን አነባበብ እንዴት ማንበብ አለብን የሚለው ሳሳይ አንዳንዱ ነገር አነሳለሁ በዚህ ጉዳይ ላይ። ሶስተኛው አመለካከት፣ የመጀመሪያው አመለካከት ክርስቲያኖችን ለሁለት ይለይና አንደኛው አንድ አይነት ለምእመን ነው፣ አንደኛው ለአገልጋይ ነው ካለ፣ ሁለተኛው ደግሞ ለሕዝበ ክርስቲያን ነው፣ ግን ደግሞ ይህም ቀጥታ ቃል በቃል የሚፈጸም ነው ይላል። ሶስተኛው አመለካከት ደግሞ በሁለት መንግስት ለሚኖሩ አማኞች የተሰጠ እንደመሆኑ ኑሯችን እንዴት ነው? በሁለት መልኩ ነው። ይህንን ማርቲን ሉተር ነው የአናባፕቲስቶችን ትምህርት ለመቃወም ያቀረበው ነው። በሁለት መልኩ ነው የምንኖረው። የሁለት ዓለም ዜጎች ነን። ምንና ምን አለ? በዓለም እንኖራለን፣ በ secular ኡ ዓለም እንኖራለን። እንደዚሁም ደግሞ መንፈሳዊ ዓለም አለ፣ religious realm አለ። ስለዚህ የአናባፕቲስቶቹ አመለካከት ማህበራዊ ደህንነት ላይ አደጋ የሚያመጣ ስለመሰለ፣ ምክንያቱም ክፉን ለመቃወም ማለት ክፉ በማህበረሰብ ውስጥ እንዲነግስ መፍቀዳችን ነው። Court ሄደን ክስ መቅረብ አይችልም።
ክፉ ምን ይሆናል? ያይላል፣ ቃል በቃል ስለተወሰደ። ስለዚህ እነ ሉተር ይህንን በመቃወም በዛም ላይ ደግሞ የቀደም ያለው የመካከለኛው ይሄ ቀሳውስትና ምዕመንን የሚከፍለው ቀጥታ የሉተር አስተምሮ ደግሞ ምንድነው? የቅዱሳን ሁሉ ካህንነት በትምህርቱ የቀለመ ነው። ተሐድሶ የሚያመጣው አንዱ ከዚያ የተነሳ ነው። የጌታ ካህናት ነን የሚል አቋም ስላለው እነዚህ ሁለቱን በመቃወም ነገር ግን አሁንም አንድ ጥያቄ አለ። የተራራው ስብከት እንዴት በዚህ ዓለም ውስጥ ተገባሪ ይሆናል የሚለው። ለዚህ ነው እኔ አንድ ግለሰብ መንፈሳዊ ሕይወቴን በህዝበ ክርስቲያን ውስጥ እንደ ግለሰብ እኖራለሁ። እኔ አንድ ግለሰብ በዓለም ውስጥ ደግሞ በ secular ኡ ዓለም ውስጥ ደግሞ እንደ አንድ ዜጋ እኖራለሁ። ስለዚህ የእግዚአብሔር መንግስት ዜጋ ነኝ፣ እንደዚሁም ደግሞ የዓለም መንግስት ዜጋ ነኝ። የሁለት አገር የሁለት ዓለም ዜጎች ነን ይለናል። ስለዚህ ከዚህ የተነሳ two kingdom model ይባላል ይሄ አመለካከት። Two kingdom፣ የትኛው kingdom? የዚህ ዓለም መንግስት ዜጎች ነን፣ እንኖራለን፣ እንሰራለን፣ እንወጣለን፣ እንገባለን፣ እንገበያለን፣ እንደ ማንኛውም ስራ እንይዛለን። እንደዚሁም ደግሞ የእግዚአብሔር መንግስትም ዜጎች ነን። ስለዚህ ሁለቱም የራሳቸው የሆኑ የሚመጡ ግዴታዎች አሉ። አማኝ ጠበቃ ሊሆን ይችላል ይለናል ሉተር። ወታደር ሆኖ ህዝቡን ሊጠብቅ ይችላል። አገረ ገዢ መስፍን ሊሆን ይችላል። መሐላ ካስፈለገ ይምላል። የት? የስራው መሐላ። ወደ ጦርነት መዝመት ካለበት ይዘምታል። ጠበቃ ከሆነ ወደ ፍርድ ቤት ክስ አቅርቦ ይሟገታል። ዳኛ ከሆነ በገዳዩ ላይ ለሞት ፍርድ አሳልፎ ሊሰጥ ይችላል። ይህም ደግሞ retaliate ያደርጋል። ይህ ሁሉ ሲያደርግ ግን እንደ ክርስቲያን ሳይሆን እንደ ዓለም ዜጋ ሙያዊ ግዴታውን እየተወጣ ነው። አሁን ሊያስታርቅ የፈለገው ሉተርን ተመልከቱ። በተራራው ስብከት ላይ የተጻፈውን መመሪያ እንዴት ይተግበር የሚለውን ጥያቄ እየመለሰልን ነው። ስለዚህ አንድ መስፍን ክርስቲያን ሊሆን ይችላል፣ እንደዚህ ብሎ ነው የጻፈልን። ነገር ግን እንደ ክርስቲያን ግን መስፍን አይሆንም፣ ወይም ደግሞ እንደ ክርስቲያን ንጉሥ አይሆንም፣ አይገዛም። በንግስናው ክርስቲያን ሊሆን አይችልም። ነገር ግን ክርስቲያን ሆኖ ንጉሥ ወይም ክርስቲያን ሆኖ መስፍን ሊሆን ይችላል ይለንና his person is in fact a Christian, but his office as a prince stand in no relation to his own Christianity. እዚህ ጋር ትንሽ ችግር ይፈጥራል፣ እንመለከታለን ችግሩ እዚህ ጋር። ስለዚህ እያለ ያለው ምንድን ነው? ጠበቃ ከሆንክ እንደ ጠበቃነቱ ህዝብን ለማገልገል ቆሞ እጁን አንስቶ መሐላ መማል አለበት። አናባፕቲስቶች መሐላ መማል አትችልም። ስለዚህ ምን መሆን አትችልም? ጠበቃ መሆን አትችልም። በፍርድ ቤት ማገልገል አትችልም። ለሉተር ደግሞ አይደለም፣ ክፉን በግል ላለመቃወም መወሰን ትችላለህ፣ መወሰንም አለብህ። በጥፊ ለሚመታ መልሰህ ሌላውን ጉንጭ መስጠት ትችላለህ። ነገር ግን እንደ አንድ ዳኛ፣ ጠበቃ፣ የህዝብን ደህንነት አስጠባቂ እንደመሆነ ለክፉ ምህረት ልትሰጠው አትችልም። ክፉን በምህረት ልትለቀው አትችልም። ለምን? ምን እያደረግከው? ክፉ እንዲነግስ እያደረግክ ነው በህብረተሰብ። ስለዚህ የተራራውን ስብከት ታማኝ ሆኜ እያገለገልኩ ነው ልትል ትችላለህ። ነገር ግን የሙያዊ ግዴታህን ፍትህን እያዛባህ ነው። ብትመለከቱልኝ እዚህ ጋር ይሄ ሁሉ የተነሳው ከምንድን ነው? ከተራራው ስብከት እንዴት ይተግበር የሚለው ጥያቄ ነው ቤተክርስቲያን እያነጋገራት ያለው። ስለዚህ ክርስቲያን በቅድስና እንዲመላለስ የግድ ከዓለም ተገልሎ መኖር የለበትም። ገዳም ገብቶ መመንኮስም የለበትም። ሁለቱም ነው የተቃወመው። ጠንካራ ጎኑ ምንድን ነው? አማኞች በሁለት እርስ በርስ በሚፋጩ ዓለሞች አድማሶች እንደምንኖር ግልጽ ነው። ሉተር ለዚህ ቆንጆ አድርጎ አስቀምጦልናል። እንደ አሚሽ ከማህበረሰብ ተለይተን በደሴት እንድንኖር አይፈቅድልንም ሉተር። ማቴዎስ እንደዛ አስተምረንም ይለናል። ምን አገባኝ ጆሮ ዳባ ብለን። ይህ ጠንካራ ጎኑ ነው። ደካማ ጎኑ ግን አሁንም አልሸሹም ዞር አሉ አይነት ነገር ነው አይደለ? መንትዮሽንም አሁን አስተዋወቀ። የካቶሊኩ አመለካከት ሁለት አይነት ክርስቲያኖች አሉ፣ የተራራውን ስብከት ለሁለት አይነት ክርስቲያኖች ነው ብሎ እንዳበቃ ተቃውሞ ደግሞ እሱ ምን አለ? ክርስቲያን በሁለት መልኩ ይታዘዛል። አንድ ዓለም ውስጥ ሲገባ አንድ መርህ አለው፣ በግሉ ደግሞ መንፈሳዊነት ሌላ። አሁንም ያንን ሁለትዮሽ አልለቀቀም። አሁንም በቀኑ መጨረሻ ጥረቱ መልካም ሆኖ ሳለ እኛም ደግሞ ከነዚህ ሁሉ መፋጨቶች፣ ከነዚህ ሁሉ በቃ ሙከራዎች በኋላ የቆምን እንደመሆናችን የእነሱን ሁሉ ፍሬ እየተመለከትን እየተማረን እንደመምጣታችን፣ ለዚህ ይሄ ትችት አይደለም በሱ ላይ ወይም ደግሞ በእነዚህ ሰዎች ላይ፣ እነዚህ ሁሉ እየታገሉ ያሉት እንዴት ነው የተራራው ስብከት በዚህ በዓለም ባለው ክፉ ዓለም ውስጥ ስንኖር ለህይወታችን ታማኝ፣ ለመልእክቱ ታማኝ፣ በዓለም ውስጥም ደግሞ ፍሬያማ። ጌታ ኢየሱስ ያለው ምንድን ነው? ለዓለም ብርሃን ሁኑ ነው ያለን፣ ጨው ሁኑ ነው ያለን። እንዴት ነው ጨውና ብርሃን የምንኖረው ከዓለም ተለይተን? እንዴትስ ነው በዓለም ውስጥ ሆነን እነዚህን ደግሞ ነገሮች መተግበር የምንችለው? ውጣቱን እንድትመለከቱልኝ በጣም እፈልጋለሁ።
ስለዚህ ይህ አይነት አቋም በግል ህይወቴ በጣም ቃል በቃል እተገብረዋለሁ። ነገር ግን በህዝብ ጋር ባለው ግንኙነት ወይም ደግሞ በዓለም ላይ ባለው ኑሮ፣ in our secular relationship ግን ይሄ የኛ morality፣ የኛ ethics እዛ ላይ ወስደን ለማያምኑ ሰዎች የእናንተ ethics ነው ልንላቸው አንችልም። ይሄ የሉተር አነጋገር ነው። አያችኋል። እኛ የቤተክርስቲያን የራሳችን የምንከተለው ethic አለ፣ የኢየሱስ ethics አለ፣ የቤተክርስቲያን ethics አለ። ያንን ወስደን ግን በማያምኑት ላይ ልንጭንም ደግሞ አንችልም። በጣም ከባድ ውጥረት አለ በውስጡ። ሆኖ ይህ አይነት አመለካከት፣ ይሄ ሉተር ተጠያቂ አይደለም በዚህ ጉዳይ ላይ፣ ግን ይሄ አይነት ነገር፣ ይሄ duality፣ ይሄ dichotomy ምን ይፈጥራል? በምሳሌ ብናይ የጀርመን ቤተክርስቲያን በ19ኞቹ 40 ውስጥ Nazi Germany አይሁዳውያኖች፣ 600 ሚሊዮን አይሁዳውያኖች፣ አያሌ አይሁዳውያኖች ዘር ማጥፋት ጭፍጨፋ ውስጥ የሉተራን ቤተክርስቲያን ቁጭ ብላ ጀርመን ውስጥ እጇን አጣጥፋ ይሄ ክፉ እንደሆነ እያወቀች ለምንድን ነው ያለችው? እኛ በመንግስት ጋር ጣልቃ አንገባም። ያንን አይነት ክፋት መቃወም እንዴት እንችላለን? ምክንያቱም ይሄ የቤተክርስቲያን አንድ ነው፣ morality ነው። እዛ ጋር ደግሞ ምንም እንኳን አንዳንዶቹ ይሄ ማወራችሁ በታሪክ የምናውቃቸው የዳበረ ነገረ መለኮት ያላቸው በጀርመን ውስጥ ያሉ የተማሩ የተባሉ Lutheran theologian፣ biblical scholars በዘመናቸው ጸጥ ብለው ነበር። ይሄ ሁሉ ሲከፈት ሲደረግ ለምን ይሄ መንትዮሽ ተመልከት፣ ይሄ dichotomy፣ ይሄ ሁለት ethics፣ እንደ ዓለም ውስጥ ሰሆንን የምንከተለው የሆነ ethics አለ። ምንም እንኳን ሉተር እንደዛ አላስተማርም፣ ግን ፍሬው እንደዛ ሆነ። በአሜሪካን ሀገር ብትመጡ በባፕቲስቶች፣ በ Southern Baptist መካከል ተመሳሳይ ነገር ነበር። አንዳንዶቹ በታሪኩ ስንመለከታቸው ባርነትን ይጸየፉትና ይቃወሙ ነበረ በግላቸው። ነገር ግን ባርነትን ብናቆም ማህበር ውስጥ ህዝብ ይጎዳል። እንዴት ነው የአገሪቷ የ Southern state ኢኮኖሚ በባርነት ላይ ስለተመሰረተ ይህንን እናፍርስ ብንል፣ አያችሁ ምርምሩ አሁንም one ethics for the church, another ethics in our relationship with the world። እነዚህ ናቸው የሚነሱ ጥያቄዎች። አሁንም በቀኑ መጨረሻ ምንም መልካም ቢሆን ሙከራው፣ ነገር ግን still ያንን ድምፅ ያለዝበዋል። አራተኛው ለክርስቲያኖች አይደለም የተራራው ስብከት የሚል አመለካከት ነው። ይሄ በ18ኛው ክፍለ ዘመን መጨረሻ፣ ክፍለ ዘመን አልኩም፣ በ18ኛው ምዕተ ዓመት መጨረሻ ላይ፣ በ19ኞቹ ማለት ነው፣ በ19ኞቹ ምዕተ ዓመት መጀመሪያ ላይ፣ the 20th century ማለት ነው፣ የተነሳ ነው። በተለይ ካወቃችሁ መነጠቅ የሚባል ቴዎሎጂ ካለ ወይም የምትከተሉ ከሆነ ያንን ትምህርት የሰጡን Brethren Movement የሚባል በእንግሊዝ አገር ይኖሩ የነበሩ ወንድሞች ናቸው። የነሱ አስተምሮ ውጤት ነው። ይሄ አሁን ደግሞ የምላችሁ ምንድን ነው? የተራራው ስብከት ለክርስቲያኖች የተሰጠ አይደለም። በአንድ ምንድን ነው ይሄ? ኢየሱስ መንግስትን ይዞ መጥቶ ለእስራኤል አቀረበላት። ለጠፉት በጎች ነው ምዕራፍ 10 ላይ ሄዳችሁ ስበኩ ያለው፣ ለአሕዛብ አይደለም። ስለዚህ የተራራው ስብከት ኢየሱስ ከመሞትና ከመነሳቱ በፊት ለእስራኤል የሰጣት ሕግ ነው። እስራኤል ደግሞ ወንጌልን፣ ክርስቶስን የተሰቀለውን ጌታ ባለመቀበላቸው ወንጌል ለማን ሄደ? ለአሕዛብ ተሰጠ። ለአሕዛብ ወንጌል ስለተሰጠ አሁን የምን ዘመን ነው? ምን dispensation ነው? ይህ የአሕዛብ ቤተክርስቲያን ዘመን ነው። ቤተክርስቲያን አንድ ቀን ትነጠቃለች። የዛን ጊዜ በ1000 ዓመት ኢየሱስ ይመለስና ከዛ የእስራኤል አይሁድ ሕዝብ ጋር መልሶ እንደገና ወንጌልን ወይም ደግሞ ግንኙነት በሚፈጠርበት ጊዜ የዛን ጊዜ የተራራው ስብከት ለዛ ሕዝብ ethics ነው፣ ለቤተ ክርስቲያን አይደለም። ይህ የ dispensational አስተምረዋል። ይህ አይነት አቋም ዛሬ ሞቷል። ብዙ ጊዜ dispensational የሚባለው classic ነው። አሁን ያሉት እንኳ progressive dispensational ይህንን አያስተምሩም። ስለዚህ ይሄ በብዙ ረገድ ሞቷል። ምክንያቱም የሞተበት ለምንድን ነው? የተራራው ስብከት ቀጥታ ለክርስቲያኖች እንደተጻፈ ማቴዎስ ግልጽ አድርጎ ያስቀምጥልናል። ይሄ ምንም አይነት ስሜት አይሰማንም። የማቴዎስ ወንጌል ስናነብ different ethics for different people እንደሆነ ይህ ለእግዚአብሔር ሕዝብ ለክርስቶስ ተከታዮች የተሰጠ መመሪያ ነው። ይሄም ሙከራ ምንድን ነው? ይሄ ለእናንተ አይደለም፣ ለክርስቲያን አይደለም የሚለው ይሄም የተራራውን ድምፅ ለማለዘብ የተደረገ ድምፅ ነው። አምስተኛው ስብከቱ ቀዳሚ ወንጌል ነው። የተራራው ስብከት ለጸጋ ፈርቀዳጅ ነው። ይሄ አይነት አመለካከት ምናልባት ሰምታችሁ ከሆነ law gospel distinction ነው። ተራራው ስብከት ይህን ደግሞ ሌላ ምናልባት አንዳንዶቻችን ይሄን አይነት አቋም ሊኖረን ይችላል። እኔ በጌታ በነበርኩ ልጅ በነበርኩበት ጊዜ ይህንንም አቋም ያራመድኩበት ጊዜ፣ ምክንያቱም እንደዛ ብሎ ስለተማርኩኝ ጊዜ ነበር። ሰባኪ ቀዳሚ ወንጌል ምን ማለት ነው? ስብከተ ወንጌል ከመምጣቱ በፊት ወደኛ የሚመጣ መልእክት ነው። ኢየሱስ ለምንድን ነው እንደነዚህ ሕጉን ክርር ያደረገው?
ግልጋሎቱ ሰዎች ምን ያህል ኃጢአተኞች እንደሆኑ በማሳየት ወደ ክርስቶስ ለመምራት ነው። ስለዚህ የተራራው ስብከት እንደዚህ ያለ ከበድ ያለ ቢሆን እንዴ ማን ይህንን ሕግ መፈጸም ይችላል? አረ ማን ይህንን ሊያደርገው ይችላል? ስለዚህ ፊታችንን ወደ ምን? ወደ ኢየሱስ እንድናዞር ጌታ እርዳኝ ብለን በጸጋ ንስሐ እንድንገባ ነው እንጂ ዓላማው ክርስቲያኖች በተቀዳሚነት እንዲተረጉሙት አይደለም። ጠንካራና ደካማ ጎንም አለው ይሄኛው። ጠንካራ ጎኑ አንድ ገጽታ አለው። ይሄ የተራራው ስብከት ብቻ አይደለም፣ የጠቅላላ የአዲስ ኪዳን ትእዛዛት ዓላማ ነው። ትእዛዛቶቹ ትእዛዙን እንድናውቅ ብቻ አይደለም፣ ንስሐ እንድንገባ ነው፣ እንድንመለስ ነው፣ እንድንታረም ነው፣ እንድንገሰጽ ነው። ስለዚህ የተራራውን ስብከት ስናዳምጥ such function አለው። ይሄ the first use of the law ይባላል። ገላትያ ላይ ጳውሎስ ሲናገር ሕግ ወደ ማን ነው? ወደ ክርስቶስ የሚያመላክት ነው ይላል። አንድ ግልጋሎት አለው። ግን የተራራውን ስብከት ሕግ ነው ብሎ መውሰድ ግን በጅምሩ ይቻላል ወይ? ይሄ የሙሴ አይነት ሕግ ነው ወይ? እዚህ ላይ fail ያደርጋል ይሄ አመለካከት። አዲስ ኪዳን ላይ አይሰጠንም። የተራራው ስብከት የሙሴ አይነት ሕግ ነው። ስለዚህ ይሄ እንዲሰራ የኢየሱስ እነዚህ ሶስቱ ትእዛዛቶች ከሙሴ ሕግ ጋር የሚደመር ነው ማለት ነው። ልክ ሕግ እንደማንችል፣ ጽድቅን ማድረግ እንደማንችል እንደሚያሳየን ይሄም ተራራው ስብከት ግልጋሎቱ ሰዎችን ወንጌል እንደሚያስፈልጋቸው ማሳየት ነው። ይሄም አሁንም ወደ ማቴዎስ ወንጌል ጋር ስንመጣ ያንኑ ችግር እናያለን። ድምፁን የማለዘብ፣ እኔ እንዳልጋፈጠው ምንድን ነው ወደ ጸጋው እንድመጣ እየረዳኝ ነው ብለን ድምፁን ለዘብ ወደ ማድረግ ያመጣል እንጂ የመጀመሪያ የሕግ ግልጋሎት ወይም የትእዛዝ ግልጋሎት ወደ ክርስቶስ ይመራናል። ጳውሎስ እንደሚል ሶስት ግልጋሎቶች አሉት በክርስቲያናዊ አስተምህሮት ውስጥ ትእዛዛቶች። ኃጢአትን ይገታል ትእዛዝ፣ እንደዚሁም ደግሞ ለጽድቅ ኑሮ ፋና ሆኖ ያገለግለናል፣ ይመራናል። የጽድቅ ሕይወት ምን ይመስላል ያስተምረናል ሕግ። ስለዚህ ምንም እንኳን ጠንካራ ጎን ቢኖረው ያም አሁንም ከዚህ አይለይም። 6ና 7 በጣም አጫጭር ናቸው። እነዚህን ባጭሩ ብናገር ይሄ ከወንጌላውያን አማኞች ውጭ የሆነ አመለካከት ነው። ወንጌላውያን አማኞች ስል ፕሮቴስታንት በሚባለው ሰፊ ነው፣ ግን ማህበራዊ ወንጌል ወይም social gospel የሚል እንቅስቃሴ ሰምታችሁ ከሆነ የተነሳ አቋም ነው። የተራራውን ስብከት ተመርኩዘዋል። አሁንም የእነዚህ ሰዎች አመለካከት ሙሉ በሙሉ ስህተት ነው ለማለት አይደለም። አያችሁ፣ አንዳንድ ጊዜ ቤተክርስቲያን አንዱን ነገር ትረሳዋለች፣ ትዘነጋዋለች። ከዚያ የተነሳ አንዳንዶች መጡና የዘነጋችውን ያዩና ዘንግተሽዋል ይሏትና ያ የዘነጋችውን ነገር ያመጡና ማዕከላዊ ያደርጓታል። ከዛ የተነሳ ይስታሉ። ግን ያነሱት ነጥብ ግን ለቤተ ክርስቲያን መታረም ተገቢ ነው። ምክንያቱም ቤተክርስቲያን ዘንግተዋለች። ግን ማዕከል ማድረጋቸው ግን እንዲሳሳቱ አድርጓቸዋል። ይሄም በ social gospel የሚባለው የተራራውን ስብከት ተጠቅመው ነው የገሰጹን። እንደዚህ ይላሉ። ይህ አቋም በተለይ በ19ና 20ኛው ክፍለ ዘመን መጀመሪያ ላይ ነው ያለው። የሁለት መንግስታት ሞዴል አቋም ምንድን ነው? ለግል መንፈሳዊነት አንድ ethics አለን፣ አንድ ግዴታ አለብን። ለማህበራዊ መታደስ ደግሞ ሌላ ethics አለን። ግን ይሄ የክርስቶስ ሕግ ለህብረተሰብ ፋይዳ የለውም። ሁለት ሞዴል ነው፣ ሁለት መንግስት ሞዴል ነው። ፋይዳ ከሌለው ቤተክርስቲያን ምን አትሆንም? ላለንበት ማህበረሰብ ምንም አቅርቦት የለንም። በቃ እንደ ደሴት ነው የምንኖረው። ከዚህ የተነሳ ምን አይነት አመለካከት እየዳበሩ መጡ? የተራራው ስብከት ከእግዚአብሔር ጋር ስላለን ግንኙነት አያተኩርም። ስህተት ነው። ግን ለምን እንደዛ እንዳሉ እንመለከታለን። ስለ ኃጢአት፣ ስለ በደል፣ ስለ ዘላለማዊ ፍርድ ወዘተ አያተኩርም። ስብከቱ ምንድን ነው? ሰው በእውነት በእውነት እውነተኛ ሰው ስለመሆን፣ how to be a human being in this world፣ እውነተኛ ሰው እንድንሆን እያሳየን ነው። It's a vision of human flourishing። ሰው መሆን ምን ማለት ነው የሚለውን የተራራ ሰው ሊያሳየን ነው የተሰጠን የሚል ንባብና አቋም ነው። ሰብዕናን እያሳየን ነው። Social vision እየሰጠን ነው። የኢየሱስ ትምህርት ማህበራዊ ህይወት ዘይትና ውሃ ነው አይለንም ይሉናል። እውነታቸውን ነው። ውሃና ዘይት አይደለም የክርስቶስ ትምህርት። ህብረተሰብን የመለወጥ ኃይል እንዳለው ማወቅ ካስፈለገን የምዕራቡን culture መመልከት ነው። የአሜሪካን ሀገርን culture መመልከት ነው። የአሁኑን አይደለም፣ የቀደመውን constitution ውስጥ ያለ የተንጸባረቀውን ክርስቲያናዊ ንጽህና ነገር ዓለም መመልከት በቂ ነው። ሰው ሁሉ እኩል ነው የሚለው ከየት ነው የመጣው? ከግሪክና ከሮማውያን ጨርሶ አልመነጨም ይሄ አስተሳሰብ። ሰው ሁሉ እኩል ነው የሚል የጥንታዊ ዓለም አስተሳሰብ የለም። ሰው ሁሉ እኩል አይደለም ነው የሚለው። ወንድና ሴት እኩል አይደሉም ነው የሚለው የጥንቱ ዓለም አስተሳሰብ።
ክርስቲያናዊ አስተሳሰብ ግን እግዚአብሔር ሰውን በመልኩ እንደ አምሳሉ ፈጠረ። ይሄ ክርስቲያናዊ ንጽረተ ዓለም ነው። ይሄ ክርስቲያናዊ ንጽረተ ዓለም ማህበረሰብን ለውጧል። ህብረተሰብን በአዲስ መልኩ አሳድጓል። ሳይንስ የሚባል ነገሮች በሙሉ ያደጉት ለምንድን ነው ብትሉ ከክርስቲያናዊ ንጽረተ ዓለም የተነሳ ነው። እግዚአብሔር ሰማይና ምድርን ፈጠረ የሚለው ሰው የፈጠረውን ነገር እመራመራለሁ እያለ ነው። ይሄ modern science የተወለደው። ስለዚህ ለድሆች፣ ፍትህ ለተነፈጉ ኢየሱስ ሰብሳቢ ነው። ለተራቡ፣ ለተጠሙ፣ ለተጎዱ፣ ጠያቂ ለሌላቸው ኢየሱስ ደራሽ ነው። ደራሽ ለሌላቸው ቤተክርስቲያን ፋይዳ ሊኖራት ይገባል እያሉ ነው የተነሳው ይሄ አመለካከት። ፍትህ ለሚጓደልበት ስርዓት ውስጥ ላለ ለተጨቆኑ እንዴት ቤተክርስቲያን መልእክት የላትም የሚል ነገር ነው። በተለይ በኒውዮርክ ከተማ ይኖር የነበረ አንድ ጀርመን ፓስተር፣ እኔ ባለሁበት ከተማ፣ ዎልተር ሮሽንቦሽ ይባላል። በድህነት የተጠቁ Hell's Kitchen አካባቢ ያለ ኒውዮርክ ከተማ ውስጥ የሚኖሩ የነበሩ ሰዎችን ነበር የሚያገለግላቸው። ፓስተር ነበረ። ይሄ አቋም ነገር ትምህርት ውስጥ አልነበረም። ግን እያገለገላቸው በጣም ብዙ ስብራት ተመለከተ በማህበረሰብ ውስጥ። በጣም አንዳንድ እናቶች በቃ የሚበሉት ለልጆቻቸው ካለመኖሩ የተነሳ የገዛ የሚያገለግላቸው አንዳንዶቹ ለሴተኛ አዳሪነት ራሳቸውን እስኪሰጡ ድረስ ችጋር እየጠበሳቸው ይመለከታል። ስለዚህ ምን ብሎ መጠየቅ ጀመረ? የቱ ነው ታዲያ የወንጌል ፋይዳው፣ የአገልግሎት ፋይዳ የሚለው እንዳልኳችሁ ወደ ሌላ እንትን መገልበጥ ጀመረ። Extreme። የጥቁር ነፃነት እንቅስቃሴ መሪ የነበረው ለምሳሌ ያህል ማርቲን ሉተር ወደፊት ሚስቱ ለነበረችው ሲጽፍላት፣ ይህን ታገኙታላችሁ ኦንላይን ላይ፣ ወደፊት ጦርነት አልባ የሆነ፣ ሀብት በፍትሃዊ መንገድ ለሁሉ ተደራሽ የሚሆንበት፣ እውነተኛ መዋደድ ከቀለም ከጎሳ የሚመጥቅበት ዓለም እንድናይ እንጸልይ ይላታል ለሚያገባት ሚስቱ። ሲቀጥልም ለዓለም ልሰብክ የተዘጋጀሁት ወንጌል ይህንን አይነት ወንጌል ነው። የማምነውም ወንጌል የሰውን ሁለንተና ያሳተፈ፣ ነፍሱን ብቻ ሳይሆን ሰውነቱን የሚያካትት፣ መንፈሳዊ ፍላጎቱን ብቻ ሳይሆን አካላዊ ፍላጎቱን የሚያካትት ነው። የጥቁር ነፃነት ጥቁር ነህ ተብሎ በብቻው እየሄደ ባለበት ዓለም ደግሞ segregated ቤተክርስቲያን ጥቁርና ነጭ ተከፋፍሎ በሚያመልኩበት ዘመን ውስጥ እንዴት ነው የክርስቶስን ድምፅ ወይም የክርስቶስን መልእክት እያገለገልን ነው የሚለው ነገር እያየለ ነው። እንዳልኳችሁ ይህ ቤተክርስቲያን ልታደምጥ የሚገባት አንድ ግሳጼ ነበር። ግን በተወሰነ ረገድ ደግሞ የተወሰነው ነገር ደግሞ እየሳተ ብዙ ስህተት ውስጥ ገብቷል ይህ እንቅስቃሴ። ነገር ግን አሁንም የተራራው ስብከት ግን ስለ ኃጢአት፣ ስለ ንስሐ፣ ስለ ከእግዚአብሔር ጋር ስላለን ግንኙነት ማዕከላዊ እንደሆነ አይናገርም የሚለው የዚህ አቋም እንዳለ አቋማቸውን ስህተት ያደርገዋል። ይህም የተራራውን ስብከት ድምፅ ለማለዘብ የተደረገ ጥረት ነው። አንድ እዚህ ጋር በመንፈስ ድሆች የሆኑ ብፁዓን ናቸው። እንደውም ሉቃስ ጋር ስትመጡ በመንፈስም አይደለም ድሆች ብፁዓን ናቸው። ምክንያቱም የኢየሱስ ክርስቶስን መልእክት የተቀበለው ማን ነው? ቱጃሩ አይደለም፣ ሀብታሙ አይደለም፣ ባለጠጋው አይደለም፣ ያለው አይደለም፣ የተንሰራፋው አይደለም፣ ምንም የሌለው ድሃ ነበረ የኢየሱስን መልእክት የተቀበለው። ይህ ከብሉይ ኪዳን የተመዘዘ እሳቤ ነው። ድሆች እነማን ናቸው? የተጨቆኑ ናቸው። እነማን ናቸው? እነዚያ የተበዘበዙ ናቸው። እነሱን ሊታደግ እግዚአብሔር እንደሚመጣ በእነ ኢሳይያስ የተናገረው ምንድን ነው? ለድሆች ወንጌልን እሰብክ ዘንድ ልኮኛል፣ ኢሳይያስ 61። ከነዛ የተነሳ ነው ሉቃስ ያለው። ስለዚህ ይሄ social ሁኔታ ድሆችን ኢየሱስ አገለገለ፣ ገለል አላደረጋቸውም፣ አቀፋቸው። ኃጢአተኞቹ ምን አደረገ? ጠራ፣ ሁለቱንም በእኩል። ቤተክርስቲያን ግን አሁንም ዘረኝነትን ስትጸየፍ፣ ኃጢአትን ስትጸየፍ፣ እነዚህን ሁሉ እየገፋች፣ እንደዚሁም ደግሞ ለተራቡት ለተጨቆኑትም እንደዚሁ እየተዘረጋች፣ ወንጌልን ደግሞ እየሰበከች፣ ወደ ንስሐ ሰዎች እንዲመጡ እያደረገች ሁለቱንም መያዝ ይገባታል። ግን ይሄም አቋም እንደዚሁ ዛሬ ብዙ ተቀባይነት ያለው ሰባተኛው የመጨረሻው አመለካከት የተራራው ስብከት ካመንን በኋላ የሚተገበር ነው፣ ጸጋ ይቀድማል። ይሄ ምንም እንደምንመለከተው የሚቀጥለው ሳምንት ሙሉ በሙሉ ልንቀበለው የሚገባ አመለካከት ነው። ጸጋን ታሳቢ ያደርጋል። አንድ ነገር ግን እዚህ ውስጥ ያለው ችግር ብዙ ጊዜ እንደዛ በማለት immediately as soon as he said that ወደ እነ ገላትያ፣ ወደ እነ ሮሜ፣ ወደ እንደዚህ በእምነት መጽደቅ ወደሚለው ጋር እንሄድና ከዛስ ወደ ተራራው ስብከት እሱ በቃ ጌታን ካገኘን በኋላ ከዳንን በኋላ የምንተገብረው በጸጋ ነው ብለን ድምፁን እንዳንሰማ አሁንም የምናለዝብበት መንገድ ይሆናል አንዳንዴ። ለዛ ነው ቤተክርስቲያን ትኩረት የማትሰጠው። ለምንድን ነው የተራራውን ስብከት? ለምንድን ነው የተራራው ስብከት ዛሬ በሰፊው የማይመለከተው? እነዚህ ሁሉ ፍዳ በፊታችን ስላለ ነው። ብዙ የአፈታት የአተረጓጎም ችግሮች ይገጥሙናል። እንዳሁን ሰባቱን ያነሷቸው ነጥብ ለምንድን ነው የተራራውን ስብከት እንዳንሰብከው እንዳንተገብረው ያክል የሆነብን ብዙ ጥያቄዎች አሉ መመለስ ያለባት። ለዚህ ነው ልክ ስልክ ሰጥቻቸው ብትንትን አድርጋችሁ መልሳችሁ ግጠሙ፣ መኪና ሰጥቻቸው ብትንትን አድርጋችሁ መልሳችሁ ግጠሙ ብላችሁ የግድ ብቃትና ክሂል ያስፈልጋል። አለበለዚያ we gonna be stuck። እንዴት አድርገን ነው የተራራውን ስብከት ብትንትን አድርገን ሰብከን በህይወታችን ልናዛምደው የምንችለው? የግድ ውስጥ ያለውን ነገር መረዳት ስንችል ነው። ስለዚህ እነዚህ ያነሳኋቸው ነጥቦች በሙሉ ያነሳኋቸውበት ዓላማ የስብከቱን ድምፅ በትክክል ለማዳመጥ እና የስብከቱን ድምፅ ለማለዘብ ከሚሞክሩ አንዳንድ አቀራረቦች እንድንርቅ ነው። እነዚህ ያነሳኋቸው ነገሮች በሙሉ የተራራውን ስብከት ድምፅ እንዳናዳምጥ እክል ከሚሆኑብን ነገሮች ነው። እኛ እነዚህ ሰባቱን አካሄዶች የሰባተኛውን ወደ ጎን እናርግና መስተካከል ያለበት ከስድስቱንም አንከተልም። አጠር አድርጌ ይህንን ልጀምርላችሁ ብለን እንጨርሳለን፣ ሰዓታችን እየደረሰ ስለሆነ። እስኪ አሁን ቀጥታ ወደ ማቴዎስ ወንጌል እንምጣ። የማቴዎስ ወንጌልን ስትመለከቱ 5፣ 6፣ 7 እዛው ላይ ሁኑ፣ ከዛ ወዴትም አንሄድም። ስብከቱ ሁለት ክፍሎች አሉት። ተመልከቱ፣ ምዕራፍ 4 ቁጥር 23 ያዙልኝ በዚህ እጃችሁ እስከ ቁጥር 25 ላይ ብትጀምሩ እንደ ሁላችሁም ጋብዛችኋለሁ በጌታ ትህትና መጽሐፍ ቅዱሳችሁ እንድትከፍቱ። ከ4:23 እስከ 5:2 ብታነቡ ምንድን ነው? ኢየሱስ በምኩራቦቻቸው እያስተማረ የእግዚአብሔርንም መንግስት የምስራች ቃል እየሰበከ በሕዝቡ መካከል ማንኛውንም ደዌና ሕመም እየፈወሰ በመላው ገሊላ ይዘዋወር ነበር። ከዚህ የተነሳ ዝናው በመላ ሱሪያው ተሰማ። ሕዝቡም በተለያዩ በሽታዎች የታመሙትን፣ በክፉ ደዌ የሚሰቃዩትን፣ አጋንንት ያደረባቸውን፣ የሚጥል በሽታ ያለባቸውን ሽባዎች ሁሉ ደርሶ አመጡ፣ ፈወሳቸው። ቁጥር 25 ከዚህም የተነሳ ከገሊላ ከ10ሩ ከተሞች፣ ከኢየሩሳሌም፣ ከይሁዳ፣ ከዮርዳኖስ ማዶ የመጡ ብዙ ሰዎች ተከተሉ። ቁጥር 5፣ ምዕራፍ 5 ቁጥር 1 ብዙ ሕዝብ እንደተሰበሰበ ባየ ጊዜ ወደ ተራራ ወጣና ተቀመጠ። የፈወሳቸው ሰዎች ናቸው። ወንጌልን የሰበከላቸው ሰዎች ናቸው። ደቀ መዛሙርቱም ወደ እርሱ መጡ፣ እንዲህም እያለ ያስተምራቸው ጀመር። እስከዚህ ድረስ ከየት ከ4:23 እስከ 5:2 ድረስ ያለው የተራራው ስብከት ክፍል አይደለም። ምንድን ነው? መንደርደሪያ ነው። ስለ ተራራው ስብከት መቼ ተሰበከ፣ እንዴት ተሰበከ፣ ለምን ተሰበከ የሚለውን መቼታ ወይም ዳራ ወይም ደግሞ context ወይም ደግሞ setting ነው እየሰጠን ያለው ማቴዎስ። ይሄ የማቴዎስ ድምፅ ነው። ከቁጥር 3 በኋላ ነው የኢየሱስን ስብከት የምናገኘው። እንደዚሁም ደግሞ ልክ መንደርደሪያ እንዳለው መውጫ አለው። አሁንም 7:28ን ተመልከቱ። 7:28 ላይ፣ 7:27 ላይ ኢየሱስ የመጨረሻውን ቃል ተናገረ። ቁጥር 28 ላይ ኢየሱስ ማስተማሩን በፈጸመ ጊዜ ምዕራፍ 5 ቁጥር 1 ቁጥር 2 ላይ እንዲህም እያለ ያስተምራቸው ጀመር ብሎ ከዛ በመንፈስ ድሆች የሆኑ ብፁዓን ናቸው የኢየሱስን ድምፅ ያሰማናል። ምንድን ነው? ትራኪያዊ ነው። ስለ ስብከቱ አገባብ ይነግረንና ከዛስ 28 ላይ ስብከቱን ከጨረሰ በኋላ ምን ሆነ? ከመስበኩ በፊት ምን ሆነ? ስብከቱን ከጨረሰስ በኋላ ምን ሆነ? ስብከቱን ከጨረሰ በኋላ ኢየሱስ ማስተማሩን በፈጸመ ጊዜ ሕዝቡ በትምህርቱ ተደነቁ። ምክንያቱም እንደ አይሁድ ሃይማኖት መምህራቸው ሳይሆን እንደ ባለስልጣን አስተምሯቸው ስለነበር ነው። ምዕራፍ 8 ቁጥር 1 ከተራራውም በወረደ ጊዜ ብዙ ሕዝብ ተከተለው። ይሄ ከቁጥር 2 በኋላ ሌላ አዲስ ምዕራፍ ይጀምራል። ስለዚህ የከፋፈልልን ሰው ትክክል ቢሆን ኖሮ ምዕራፍ 8 ቁጥር 2 ላይ ነበር መጀመሪያ የነበረበት። ስለዚህ 8:1 የሰባት የስብከቱ ክፍል ነው። ምንድን ነው ግን? መቅደም ነው፣ መንደርደሪያ ነው፣ ይቅርታ። ይሄ ደግሞ መውጫ ነው። ስብከቱ ከተሰበከ በኋላ ሰዎች ምን አይነት ምላሽ ሰጡ የሚለውን ነው የሚያሳየን። ስለዚህ 4:23 እስከ 5:2 ከላይ መጀመሪያ ያነበብኩላችሁና አሁን መውጫው ላይ ያለው ከ7:28 እስከ 8:1 ያነበብኩላችሁ ብትመለከቱ ማቴዎስ ሆን ብሎ የደጋገማቸው ቃሎች አሉ። ብዙ ሕዝብ እንደተከተለው ነግሮናል። 7:28ም ላይ ብዙ ሕዝብ ከስር እንደነበረ ነግረናል። ወደ ተራራ እንደወጣ ነገረን። ከሰባት ምዕራፍ 8 ቁጥር 1 ከተራራው በወረደ ጊዜ ደግሞ ይለናል። ተራራ ወጣ፣ ተራራ ወረደ፣ ብዙ ሕዝብ ተከተለው፣ ብዙ ሕዝብ ምላሽ ሰጠ። ከዛስ አስተማራቸው አፉንም ከፍቶ ብሎ ስለ ትምህርቱ ነገረን። ከዛ ሰዎች በትምህርቱ ተደነቀ ስለ ትምህርቱ ይነግረናል። አፉን ከፍቶ አስተማረ ብሎ ስለ ቃሎቹ ይነግረናል። እንደዚህ ቃሎቹን በጨረሰ ጊዜ ይለናል። እነዚህ framing የተራራውን ስብከት በእነዚህ በሁለት ክፈፎች ልባዶች ሆን ብሎ ማቴዎስ ስለ ስብከቱ ውስጥ ከመግባታችሁ በፊት ይኸውላችሁ እዚህ ጋር ተቀዳሚ የሆኑ ዳራ ልሰጣችሁ እፈልጋለሁ። ስብከቱ ደግሞ ከተሰበከ በኋላ ሰዎች ምን አይነት ምላሽ እንደሰጡ ደግሞ እዚህ ጋር ለስብከቱ ጠቃሚ የሆነ information ሰጣችኋል ይለናል። ህዝቡን ያስደንቃቸው ምንድን ነው? ስልጣኑ፣ አሰባበኩ። ይሄ ቃሎቹ እንደሌላ ሃይማኖተኛ ሰዎች ቃል አይደለም። እንደዚህ መባሉ ለምንድን ነው? ምክንያቱም ማንም ሰው ኢየሱስ በተናገረበት ነገር ቢናገር ኖሮ blasphemer ተደርጎ ቢገደልም እንኳን የተገባ ነው። ራሱን እንደ ሙሴ እኮ አይደለም፣ ራሱን እንደ እግዚአብሔር እንደ እስራኤል አምላክ ያህዌ ነው። እንደዚህ በፊት ተቀደመ ሰምታችኋል፣ እኔ ግን እላችኋለሁ። ስልጣኑን ያገናኘን ያሳየናል። የትኩረቱ የጥበቡ ትኩረት ደግሞ ትምህርቱ የት ነው? የሰዎች ልጆችን ችግር ቀጥታ ሰተት ብሎ ነው የሚሄደው። አሰባበኩም የስብከቱም ይዘት በስልጣን መሆኑ ሰዎችን እንደዚህ አይነት ምላሽ እንዲሰጡ አድርጓቸው። ስለዚህ ይሄ አሁን የጀመርነው መግቢያና የስብከቱ መውጫ አንዱ ግልጋሎት ምንድን ነው? ስብከቱ የት ነው? መቅደም አለው፣ መንደርደሪያ አለው፣ መውጫ አለው። ስብከቱ ታዲያ ምንድን ነው? የኢየሱስ ክርስቶስ ስብከት ከየት ነው? ከምዕራፍ 5 ቁጥር 3 ጀምሮ እስከ 7:27 ነው ማለት ነው የኢየሱስ የተራራው ስብከት የምንለው። እንድትጽፉት እንዲረዳችሁ 4:23 እስከ 5:2 ያለው ምንድን ነው? መንደርደሪያ ዳራ ነው። ከምዕራፍ 7:28 እስከ 8:1 ያለው ምንድን ነው? መቋጫ ነው። ስብከቱ ምንድን ነው? የተራራው ስብከት ከምዕራፍ 5 ቁጥር 3 እስከ ምዕራፍ 7 ቁጥር 27 ያለው ነው። ሁለት መሰረታዊ ነገሮች ያስተምረናል መግቢያና መውጫው። አንደኛ ኢየሱስ ያስተማረው ስለማን ነው? ለማን ነው? እነማን ናቸው እነዚህ? የስብከቱ ተደራሲያን ማን እንደሆኑ ማቴዎስ ያሳየናል። ይሄ ስብከት የተሰበከው ለማያምኑ ሰዎች ነው? እንዲያምኑ ነው? ለምንድን ነው? ባለፈው ስነግራችሁ የተራራውን ስብከት ከአጠቃላይ ከማቴዎስ አውድ ስር መነጠል የተራራውን ስብከት እንዳናዳምጥ ያደርገናል ብያችኋለሁ። አንዱ ምንድን ነው? ቀዳሚው ከተራራው ስብከት በፊት የመጣው ምንድን ነው? ከ4:17 የሚጀምረው የመንግስተ ሰማያት ስብከቱ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ መስበክ ጀመረ። ንስሐ ግቡ ምን ማለት ነው? ሰዎችን ይጠራል፣ ተከተለኝ ይለዋል። ተከተለኝ ሲለው አሳምኖት አይደለም ተከተለኝ የሚለው፣ እንደ እግዚአብሔር ነው ጥሪው። ተከተለኝ ሲለው ጀልባቸው ጥለው አባታቸው ጥለው ይከተሉታል። ጥሪው እንደ እግዚአብሔር ያለ ጥሪ ነው። Effective ነው። በጸጋ የተሞላ ነው። ሰዎች ምላሽ እንዲሰጡ አቅም የሚሰጥ ነው። የማንም ሰው ዝም ብሎ ተራ ቃል አይደለም። ቃሎቹ የእግዚአብሔር ቃሎች ናቸው። ንስሐ ግቡ የሚለው ታዲያ ጥሪ ንስሐ የገባ የመንግስቱን ተልእኮ የተረከበ ሰው ምን ይመስላል የሚለውን ነው የተራራው ስብከት የሚያሳየን። ስለዚህ መቅድሙ ምን ያሳየናል? የተራራውን ስብከት ተደራሲያን፣ የመልእክቱ ነባቢያን፣ መልእክቱ ለማን እንደተሰበከ ያሳየናል። ለእነዚህ ኢየሱስ ቁጥር 23 ላይ በምኩራቦቻቸው እየሰበከ እያስተማረ ወንጌልን እየሰበከ ደዌን ሁሉ እየፈወሰ ይዘዋወር ነበር። ዝናው እስከ ሶሪያ ሁሉ ከኢየሩሳሌም ወደ ይቅርታ ከእስራኤል ድንበር አልፎ ማለት ነው። ስቃይ ደዌ የተመቱትን ሁሉ የሚጠላቸውን ሁሉ እየፈወሰ ከአስርቱ ከተማ ሁሉ ከኢየሩሳሌም፣ ከይሁዳ፣ ከዮርዳኖስ ማዶ ብዙ ሕዝብ ተከተለው። እነዚህ የመንግስቱን ድምፅ የሰሙ ጥሪውን የተቀበሉ የፈወሳቸው ናቸው የተከተሉት። ለዚህ ቅድም ያነሳናቸው አንዳንድ መረዳቶች የተራራ ስብከት ለማያምኑ ሰዎች እንዲያምኑ ነው የሚለውን እዚህ ጋር መንደርደሪያው ማቴዎስ ያሳየናል። ይሄ የተሰበከው ለሚከተለው ህዝቡ የቀረበ የንስሐውን ጥሪ ለተቀበሉ የቀረበ ጥሪ ነው። ሁለተኛ የሚያሳየን ይሄ መንደርደሪያ ምንድን ነው? ስብከቱ ለተከታዮች የሚጠበቅባቸውን ግዴታ የሚያስረዳ ትእዛዝ ብቻ ሳይሆን ከስብከቱ በፊት የቀደመውን የክርስቶስን የጸጋ ስራ ያሳየናል። የፈውሱን አገልግሎት፣ ርኅራሄው። እነዚህ ሰዎች ስላደረጉ ነገር አይደለም፣ ራዲካል የሆነ ስራ ስለሰሩ አይደለም፣ ለዚህ ለተራራው ስብከት ምላሽ ስለሰጡ አይደለም። ኢየሱስ በምህረት በርኅራሄ የፈወሳቸው ናቸው። ስለዚህ የጸጋን ተቀዳሚነት ያሳየናል። በጸጋ የሰበሰበው ህዝብ ነው። ይህ ህዝብ እየፈወሰ እየማረ የሚጥል በሽታ ያለበትን አጋንንት ያለበትን እያስወጣ የንስሐን ወንጌል እየሰበከ እየሰበሰባቸው ጉባኤ ነው። ስሙ ይባረክ። የጸጋን ተቀዳሚነት ያሳየናል። 5 ከ1 እስከ 2 ታዲያ ያለው ደግሞ ስንመጣ ከ4 ከ23 እስከ 25 ያለውን ነው። አንድ ደግሞ ያሳየናል። ብዙ ህዝብ እንደተሰበሰበ ሲያይ ኢየሱስ ሆን ብሎ አንድ ነገር አደረገ። ወደ ተራራ ወጣና ተቀመጠ። ብዙ ህዝብ ሲከተለው አይቶ ይሄ ያዳና እየፈወሳቸው የጠራቸው ሆን ብሎ አንድ symbol laden የሆነ symbolic ትዕምርታዊ ነገር አደረገ። ተራራ ላይ ወጣ። ሲጨርስ ከተራራ ወረደ። ይሄ ለአንባቢያኑ እንዳንሳሳት ሆን ብሎ ማቴዎስ ቃል በቃል ይደግምልናል። አነጋገሩ ወደ ተራራ ወጣ የሚለው ቃል በተለይ በጻፈበት ማቴዎስ ቋንቋ ቃል በቃል ዘጸአት ምዕራፍ 19 ላይ ቁጥር 3፣ ቁጥር 12፣ ቁጥር 13 ላይ የተጠቀመውን ቃል ነው። ቃል በቃል እዚህ ጋር የተጠቀመው።
ኢየሱስ ማን ነው? እንደ ሙሴ ወደ ተራራ ላይ የወጣ ጌታን የሚያሳየን። ተራራ ምንድን ነው? የመገለጥ ስፍራ ነው። አብርሃም ልጁን ሊሰዋ ወደ ተራራ ወጥተዋል። እግዚአብሔርም ተገለጠለት። ሙሴ ሕግ የተቀበለው ቅዱሱን ሕግ የት ነው? በተራራው ላይ ነው። ይህን የእግዚአብሔርን ቅዱስ ቃሎች የተቀበለው ኢየሱስም በዚህ ተራራ ላይ ወጥቶ ምን ያደርጋል? ለሕዝቡ እንደዚሁ ከዛው ቃሎች እየጠቀሰ ያስተምራቸዋል። ኢየሩሳሌም መቅደስ የተሰራችው የት ነው? በተራራው ላይ ነው። ጽዮን የምትባለው የነቢያቱ ተስፋ የት ነች? ተራራ ላይ ነች። ተራራ የመገለጥ ስፍራ ነው። ኤልያስ የበኣልን ነቢያቶች የተቃወመው የት ነው? በተራራ ላይ ነው። እግዚአብሔር በእሳት የመለሰው የት ነው? በተራራ ላይ ነው። ኢየሱስም ለመጀመሪያ ጊዜ በወንጌሉ ላይ ወደ ተራራ ይወጣል። ይሄ ግን የመጨረሻ አይደለም። ኢየሱስ ወደ ተራራ ሲወጣ ሆን ብሎ የታቅዶ መልእክት ያለው እንደሆነ የምታዩት ኢየሱስ በማቴዎስ ወንጌል ላይ 7 ጊዜ ወደ ተራራ ላይ ይወጣል። ተራራ ምንድን ነው? የመገለጥ ስፍራ ነው። ራሱን እግዚአብሔር የሚገልጥበት ስፍራ ነው። የሚንቀለቀለው እሳት፣ የሚንጎደጎደው ያ ነጎድጓድ፣ ህዝቡ ሁሉ በቃ በቃ እግዚአብሔር አይናገረን አንተ ሙሴ ተናገረን እስኪሉ ድረስ የሚታዩ ያስፈራ ነበር ይለናል ጸሐፊው። ልክ እንደዛው ኢየሱስ ወደ ተራራ ወጥቶ መናገር፣ ቃሎቹ አፉንም ከፍቶ መናገር ጀመረ። ሲናገር እሳት አልወረደም። ሲናገር ደመና አልመጣም። ለምን? አሁን እግዚአብሔር በአካል ሕያው አምላክ የእስራኤል አምላክ በልጁ በኩል ቆሞ እየተናገረ ነው። ኢየሱስ የእግዚአብሔር ቃል ነው። ኢየሱስ የእግዚአብሔር መገለጥ ነው። ኢየሱስ የእግዚአብሔር ክብር በአካል መውረድ ነው። ሲናገር የሰራዊት ጌታ እግዚአብሔር እንደዚህ ይላል እያለ አይደለም የተናገረው፣ እኔ እላችኋለሁ እያለ ነው። የተራራው ስብከት ምንድን ነው? ኪዳናዊ መመሪያ ነው። የአዲስ ኪዳን ቃል ነው። ለመጨረሻ ጊዜ ታዲያ ብዙ ስፍራው 7 ጊዜ ብያቸዋለሁ። አምስተኛውን ስብከት ሲሰብክ እዚህ ወንጌል ውስጥ 5 ስብከቶች አሉ ብያቸዋለሁ። ይሄ የመጀመሪያው ስብከት ነው። እንደዚሁ መጠናት ያለባቸው ሌሎች ስብከት አሉ። የተልእኮ ስብከት ምዕራፍ 10፣ የእግዚአብሔር መንግስት ሚስጥር በምሳሌ ያስተማረው ለሚገባቸው ለደቀ መዛሙርት አይኖቻቸውን እየከፈተ ምዕራፍ 13፣ ምዕራፍ 18 ለተከታዮቹ እንዴት መኖር እንዳለባቸው በቤተ ክርስቲያን ውስጥ ምዕራፍ 18 የቤተ ክርስቲያን ስብከት ይሰብካል። ምዕራፍ 24 እና ምዕራፍ 25 አምስተኛውን ስብከት ሲሰብክ አሁንም ኢየሱስን ወጥቶ ወደ ተራራው ተቀመጠ፣ ደቀ መዛሙርቱም ወደ እርሱ መጡ፣ ጠየቁት፣ ንገረን ስለ መምጣትህ ስለ ዘመንም ፍጻሜ እንዴት ነው? ኢየሱስም በደብረ ዘይት ተራራ ላይ ተቀምጦ ለደቀ መዛሙርቱ ስለ ዘመን ፍጻሜ ይሰብክላቸው ጀመረ። ይሄ ብቻ አይደለም። ለመጨረሻ ጊዜ ኢየሱስ ለወንድሞቼ ንገሯቸው፣ በገሊላ በዛ ሂዱ በሏቸው። የት? በተራራው ላይ። በዛም ላይ ሰገዱለት፣ ወድቀው በተራራው ላይ ተገናኙት። ኢየሱስም ሂዱ ወደ አሕዛብ ሁሉ ወንጌልን ስበኩ እያጠመቃችኋቸው በአብ በወልድ በመንፈስ ቅዱስ ስም እናስ ያስተማርኳችሁ የትኛውን የተራራውን ስብከት፣ የትኛውን የመንግስተ ሰማያትን ምስጢር፣ የትኛውን የቤተ ክርስቲያንን መመሪያ፣ የትኛውን የተልእኮን የቤተ ክርስቲያን ተልእኮ መመሪያ፣ የትኛውን ስለ ዘመን ፍጻሜ ያስተማርኳቸው ወዘተርፈ እያስተማራችኋቸው አሕዛቦች እነዚህ እኔን የማያውቁት ያያዩኝ ያላስተማርኳቸው ደቀ መዛሙርት አድርጓቸው። የመጨረሻው ተራራ። ስለዚህ ተራራውን ስብከት እንዴት እንረዳው? እንደ ኪዳናዊ መመሪያ ነው። ልክ ሙሴ በተራራው ላይ ወጣ፣ በዛ እሳት ውስጥ ተሰወረ። ሲወርድ ምዕራፍ 34 ላይ ፊቱ ያበራ ነበር ይላል። ኢየሱስም ልክ እንደ ሙሴ ወጣ ወረደ ይላል ምዕራፍ 7 ቁጥር 28 ላይ። ሲወርድስ የኢየሱስ ፊቱ አይደለም፣ በቃሎቹ ተደነቁ። ስራው የእግዚአብሔር ስራ ነው። ተራራው ውሃው ላይ ይራመዳል፣ ባህር ወገቡን ጸጥ አድርግ ይለዋል። ምዕራፍ 8 ላይ ታዲያ ሲጨርስ ይሄ ማን ነው ብለው ይጠይቃሉ። ማቴዎስ አሁንም መልስ አይሰጠንም። ከዛ ሌላ ታሪክ ይነግረናል። ሁለት እነዚህ በመቃብር የሚኖሩ አጋንንት ያለባቸው በክፉ መናፍስት የሚሰቃዩት፣ ኢየሱስም በተፈጥሮ ላይ ኃይል አለው፣ በባህር ወጀብ ላይ ኃይል አለው። እንደ እስራኤል አምላክ በማዕበል ላይ በወጀቡ ላይ የሚሰለጥን ጌታ ነው። ስለዚህ ጌታ ቃልና ስራ እያስተማረን ነው። ቀላል ይመስላል። ምን ወደ ተራራ ወጣ የሚለው ግን ቅዱሳት መጻሕፍታቸውን ሆን ብለው ለሚያውቁ ሰዎች በተለይ ቋንቋ ቃል በቃል የተጠቀመው ማቴዎስ ልክ ዘጸአት ላይ ያለውን እንደመሆኑ በግሪኩ ላይ የተራራውን ስብከት ይዘት እንድናውቅ ያግዘናል። ኢየሱስ ማን ነው? የዘመኑ ፍጻሜ ሙሴ መሰሉ ነብይ ነው። ሙሴ መሰሉ ነብይ ነው። ከወንድሞች መካከል እንደ አንተ ያለ ነቢይ አስነሳላቸዋለሁ። እነዚህን ንገራቸው፣ ወደ ጠንቋይ እንዳይሄዱ፣ ወደ ሟርተኞች እንዳይሄዱ፣ የእግዚአብሔርን ድምፅ መስማት ለሚፈልጉ ሁሉ እኔ እንዳንተ ያለ ነቢይ አስነሳላችኋለሁ። ዘዳግም ምዕራፍ 18፣ ዘዳግም ምዕራፍ 13 ላይ። ዘዳግም ታዲያ ሲዘጋ ከብዙ ዓመት በኋላ ጸሐፊ ሲነግረን አንድ ቃል መጨረሻ ላይ ተጽፎልናል። እንደ ሙሴ ያለ ነቢይ በእስራኤል ዘንድ አልተነሳም ሲል ምንም እንኳን ነቢያቶች በእስራኤል ዘንድ ቢነሱም ነገር ግን የሙሴን የሚመስል ነቢይ አልተነሳም። እንደ ሙሴ ፊት ለፊት አፍ ለአፍ የሚናገረው ነቢይ አልተነሳም። በራእይ የሚናገረው ነቢይ ተነስቶ ይሆናል ይላታል ለማርያምና ለአሮን ሲገስጻቸው ዘኍልቍ ምዕራፍ 12 ላይ። እናገር ይሆናል በራእይ፣ እናገር ይሆናል በህልም፣ ለባሪያዬ ለሙሴ ግን አፍ ለአፍ ነው የምናገረው። እንዴት አልፈራችሁ? ኢየሱስ ግን ይህ የእግዚአብሔር ልጅ ግን ማቴዎስ ሲያቀርብልን ሐዋርያት ሥራ ላይ ይነግሩናል። ጴጥሮስ በስብከቱ ቁጭ አድርጎ ምዕራፍ 3 ላይ ሄዳችሁ መመልከት ትችላላችሁ። ሐዋርያት ሥራ ላይ እግዚአብሔር ለሙሴ ምንድን ነው? በወንድሞች መካከል እኔ አስነሳልሃለሁ ነቢይ፣ የእሱን ድምፅ የማትሰማ ነፍስ ሁሉ ትጠፋለች ይላል። እነሆ በመካከላችን የናዝሬቱን ኢየሱስን አስነሳልን ይለናል። ቃል በቃል ከዚህ ጋር እየወሰደ ነው። ወይም ደግሞ ዕብራውያን ምዕራፍ 1 ላይ በብዙ መንገድ በብዙ ጎዳና ለአባቶቻችን በነቢያቱ ተናግሮ በዚህ ዘመን ፍጻሜ ግን በሌላ ሙሴ አልተናገረንም። ሙሴ ነናል ሲጽፍልን ምዕራፍ 3 ላይ በቤቱ ሁሉ ላይ የታመነ አገልጋይ ሎሌ ነው። ኢየሱስ ግን የእግዚአብሔር ልጅ በቤቱ ላይ የተሾመ ልጅ ነው። በብዙ መንገድ ጎዳና ነው ለአባቶቻችን በነቢያቱ የተናገረን። በዘመን ፍጻሜ ግን በብዙ መንገድና ጎዳና አይደለም። ኢየሱስ ራሱ የእግዚአብሔር ቃል ነው፣ የእግዚአብሔር መልእክት ነው። ሙሴ እንዲህ ማለት አይችልም። እኔ የአምላካችሁን ቃል ብትኖሩት በሕይወት ልትኖሩ የምትችሉትን ቃል ሰጥቻችኋለሁ ይላል እንጂ እኔ ያልኳችሁን ባትሰሙ ትሞታላችሁ አላላቸውም። ምክንያቱም ሙሴ የእግዚአብሔር መግለጠ መለኮት አይደለም፣ አስተርእዮተ እግዚአብሔር አይደለም። Is not the disclosure of God, the revelation of God አይደለም። ሙሴ አልነበረም፣ ኤልያስም አልነበረም፣ ማንም ነብይም ሊሆን አይችልም። ኢየሱስ ግን በአፉ የሚወጣው ቃል የሚያዳምጥ ሁሉ የእግዚአብሔር ቃል ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን አስቀድሞ ከእሱ ጋር በነበረው ቃል፣ በፊቱ በነበረው ቃል፣ ራሱም እግዚአብሔር በነበረው ቃል ነው የተናገረን። ጸጋና እውነት ግን በእርሱ ሆነ። ምዕራፍ 2 ላይ ሄዳችሁ ስለ እናቱ ሲናገር ተአምራቱ ውሃውን ወደ ወይን ጠጅ ማለወጡ አሳላፊዎቹ ተአምራቱን አይተዋል። ዮሐንስ ግን ሲነግረን ምን ይለናል? ደቀ መዛሙርቱ ግን ክብሩን አዩ። ምክንያቱም ታምራቱ የሚጠቁመውን ምልክት ስለተመለከቱ ነው። አይኖቻቸውን ስላበራላቸው ምልክቶቹ ስለ ማንነቱ ይናገራሉ። ስለዚህ ወደ ተራራ ወጣ፣ አፉንም ከፈተ። ያህዌ የእስራኤል አምላክ እንደሚናገር እነሆ ከግብፅ ያወጣሁህ አምላክህ እኔ ነኝ፣ ከእኔ ሌላ ሌላ አምላክ አይኑርህ ያለው አሁን በልጁ አንደበት ተናገረን። በብዙ ጎዳና በብዙ መንገድ ተናግሮ ነበር። በዘመን ፍጻሜ ግን በልጁ አንደበት፣ በሰው አንደበት፣ እሱም የባህሪው ትክክለኛ ምሳሌ የክብሩ መንጸባረቅ በሆነው በልጁ ነው የተናገረን። ማቴዎስ it's another way of saying ዮሐንስ እንደተናገረው በሌላ ቋንቋ፣ ዕብራውያን እንደተናገረው በሌላ አነጋገር፣ ነገር ግን ሙሴ መሰል አድርጎ የሚያቀርበው ይህ የሚቀጥለው ጊዜ እንዴት ተራራው ስብከት እናዳምጥ በትክክል የሚለውን እነዛን ያነሷቸው ስድስት ሰባት ነገሮች ሳንሳሳት ለሚለው የሚረዳን ማቴዎስ ሆን ብሎ ነው ደግሞ ደጋግሞ ኢየሱስን ከሙሴ ጋር የሚያመሳስልልን። ሙሴ ሲወለድ ህፃናት አልተጨፈጨፉም? ኢየሱስ ሲወለድ ህፃናት ተጨፈጨፉ። ሙሴ ወደ ግብፅ አልነበረም? ኢየሱስም ወደ ግብፅ አልወረደም። እስራኤል በሙሴ መሪነት አልወጣችም? ኢየሱስስ ህዝቡን ያድናቸዋል አልተባለም? ኢየሱስስ በውሃ ውስጥ አላለፈም? እስራኤል በውሃ ውስጥ እንዳለፈች። ኢየሱስ በምድረ በዳ 40 ቀንና 40 ሌሊት በፈታኙ አልተፈተነም? እስራኤልስ በምድረ በዳ መራብና መጠማት ያስራበህ ያስጠማ በልብህ ያለውን ሊፈትን ነው፣ ሊያይ ነው። ምን አይነት ሰው እንደሆንክ፣ አምላክህ የገባ ሰው እንደሆንክ ሊያይ ነው የፈተንኩ። ኢየሱስስ እንደዛ አልተፈተነምን? ማቴዎስ ሆን ብሎ ደግሞ ደግሞ ደጋግሞ ኢየሱስን ከሙሴ ጋር እያነጻጸረልን እዚህ ደርሶ ምዕራፍ 5 ላይ ወደ ተራራ ላይ ወጣ፣ አፉንም ከፈተ፣ አስተማራቸው ይላል። ስለዚህ ስብከቱን ከመጀመሩ በፊት ማቴዎስ የሚነግረን ነገር do not forget who is talking። ይህ የሌላ አንድ ረቡኒ ስብከት አይደለም። የአንድ አስተማሪ ስብከት አይደለም።
የአንድ አይሁዳዊ ስብከት አይደለም። የአንድ ነቢይ ስብከት አይደለም። ይህ የታላቁ በዘመን ፍጻሜ ይነሳል የሚባለው የእግዚአብሔር መልእክተኛ፣ ራሱም የእግዚአብሔር አምላክ አንደበት የሆነው የኢየሱስ ክርስቶስ ቃል ነው። ስለ መዝጊያው ደግሞ አንድ ሁለት ነገሮች ልናገር። ከ3 እስከ 12 ያለውን ልክ ብያለሁኝ። መግቢያው ላይ ከ4:23 እስከ 5:2 መንደርደሪያ ነው፣ የስብከቱ ክፍል አይደለም። ከ7:28 እስከ 8:1 መውጫ ነው፣ የስብከቱ ክፍል አይደለም። ማቴዎስ ግን frame አድርጎልናል። ስለ ስብከቱ እንድትረዱ እዚህ ጋር እወቁ ተናጋሪው ማን እንደሆነ፣ እዚህ ጋር እወቁ ሰዎች ያደመጡት ምን አይነት ምላሽ እንደሰጡ። ስለዚህ የስብከቱ proper ወይም ደግሞ ስብከቱ ምንድን ነው ብንል ከ5:3 ጀምሮ እስከ ምዕራፍ 7:27 የሚሄደው፣ ለምትጽፉ ከ5:3 እስከ 7:27 የሚሄደው። ይሄ ልክ እንደዚሁ እንደ መግቢያና መውጫ ታሪካዊ ዳራ የሚሰጠን እንዳለ ሁሉ ይሄም ሆን ብሎ ኢየሱስ ሲጀምር መንደርደሪያ ከ5:3 እስከ 12 አንቀጸ ብፁዓን የሚባሉት blessed are ብፁዓን ናቸው የሚለው ማለት ነው። ይህ ከየት? ከ3 እስከ 12። ከዛስ መውጫ ምዕራፍ 7 ላይ ብትሄዱ ከ13 እስከ 27 እንደዚሁ የታቀፉ የተቃቀፉ ናቸው። መግቢያ፣ መንደርደሪያ፣ ማቀፊያ እንዳለው ስብከቱም ልክ እኛ ስንጀምርን እንዴት እናደርጋለን? ዘው ብለን ወደ መልእክታችን አንገባም። የሆነ መንደርደሪያ መቅደም እንሰጣለን። ከዛስ መዝጊያ እንሰጣለን። መቅደሙ ምንድን ነው? አንቀጸ ብፁዓን ከምዕራፍ 5 ቁጥር 3 ብፁዓን ናቸው ብፁዓን ናቸው የሚለው ነው። መዝጊያውስ ምንድን ነው? ተዛምዷዊ ምሳሌ እየሰጠ ቃሌን የሚሰማ ቤቱን በዓለት ላይ በሰራ ይመሰላል። ቃሌን የሚሰማ እያለ ጌታ ሆይ ጌታ ሆይ እንዳትሉኝ ቃሎቼን እንድታደርጉ የሚለው ከቁጥር 13 እስከ 27 ያለው። ይሄ ደግሞ የስብከቱ ይዘት፣ የስብከቱ መቅደምና የስብከቱ መዝጊያ ነው። ይሄ የኢየሱስ ቃሎች ናቸው። የኢየሱስ ስብከት ነው። ግን የኢየሱስ መግቢያና የኢየሱስ መውጫ ነው። ስለዚህ ብቻ ነው አንድ ነገር ብዬ ተናግሬ ጨርሻለሁ። ስብከቱ በተደራሲያኑ ብፁዓን መሆናቸውን የሚጀምረው። ስለዚህ አሁንም ስብከቱ ስለማን ነው? ስለማያምኑ ሰዎች፣ ብፁዓን ስለሆኑ ሰዎች ነው። በብፅዕና ነው የሚጀምረው ከ3 እስከ 12። ማስጠንቀቂያውም እንደዚሁ የሚናገረው ስለማን ነው? ስለማያምኑት አይደለም፣ ስለሚያምኑት ስለ ብፁዓኖቹ ናቸው። ስለዚህ አሁንም ተመልከቱ፣ የጸጋን ተቀዳሚነት እናያለን። ልክ ተከታዮቹ ተፈውሰው የጸጋ ተቀዳሚነት እንደምናየው እዚህም ጋር ብፁዓን ለሆኑ ሰዎች የቀረበ እንደሆነ እንመለከታለን። ይሄ ስብከት ውስጥ ስንገባ በሰፊው እንመለከታለን። እንደው ብትመለከቱት ዋና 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 ብንል በመንፈስ ድሆች የሆኑ የሚያዝኑ ብፁዓን ናቸው፣ የዋሆች ብፁዓን ናቸው፣ ጽድቅን የሚራቡ ብፁዓን ናቸው፣ ምሕረት የሚያደርጉ ብፁዓን ናቸው፣ ልባቸው ንጹሕ የሆነ ብፁዓን ናቸው፣ ሰላምን የሚያወርዱ ብፁዓን ናቸው፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስምንት ይነግረንና ዘጠነኛውን የመጨረሻው ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው የሚለውን ያስፋፋልን ያብራራልን በቁጥር 11 እና በ2 ላይ ሰዎች በእኔ ምክንያት ቢሰድቧችሁ፣ ቢያሳድዷችሁ፣ ክፉውን ሁሉ በሐሰት ቢያስወሩባችሁ እናንተ ብፁዓን ናችሁ። ተመልከቱ፣ ከላይ ምንድን ነው? እነሱ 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 ናቸው። እነሱ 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 የምለው ማንን ነው? እናንተን ነው። 11 እና 12 ላይ እንደዚህ ሲያሳድዷችሁ እናንተ ብፁዓን ናቸው። ስለዚህ በመንፈስ ድሆች የሆኑ ብፁዓን ናቸው ሲባል ከተደራሲያኑ ሌሎቹ እንዳልሆነ እንዳናስብ 11 እና 12 ያብራራል። የማወራው ስለ እናንተ ነው፣ ስለ እናንተ እየነገርኳችሁ ነው። ስለዚህ ዘጠኙ ብፁዓን ናቸው የሚለው ዘጠኝ ናቸው። ስለ ክርስቶስ ስብከት ተደራሲያን ተከታዮቹ የሚመለከቱ ናቸው። እነዚህ ብፁዓኖቹ ታዲያ የስብከቱን ግዴታ ያሟሉ አድማጮቹ የሆነ ነገር ስላሟሉ ስብከቱን ስለታዘዙ አይደለም ብፁዓን የሚላቸው። 5:3 5:10 ላይ ብትመለከቱ 5:3 ምንድን ነው የሚለው? በመንፈስ ድሆች ብፁዓን ናቸው ይልና መንግስተ ሰማያት የእነርሱ ናት። ቁጥር 10ስ ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው። ለምን? መንግስተ ሰማያት የእነርሱ ናት። ሲያቅፈው የተመለከታችሁ ብፁዓን እነማን ናቸው? መንግስተ ሰማያት የእነርሱ የሆነች ነች። እዚህ ጋር ደግሞ አንድ ነገር መጠንቀቅ አለብን። እያንዳንዱ ብፁዓን ትመለከቱ ሁለት አንጓ አለ አይደለ? ይገልጻቸዋል። በመንፈስ ድሆች የሆኑ የሚያዝኑ፣ የዋሆች፣ ጽድቅን የሚራቡ አይደል? ብፁዓን ናቸው ብፁዓን ናቸው የሚለው እንዴት ደግሞ ሌላ አንጓ አለ። እነሱ መንግስተ ሰማያት የእነርሱ ናት፣ መጽናናትን ያገኛሉ፣ ምድርን ይወርሳሉ፣ ይጠግባሉ፣ ምሕረት ያገኛሉ፣ እግዚአብሔርን ያዩታል፣ የእግዚአብሔር ልጆች ተብለው ይጠራሉ። እንደዚህ አይደለም ግንኙነቱ። በመንፈስ ድሆች ብትሆኑ ብፁዓን ናችሁ፣ የዛን ጊዜ እንደዛ የሆነ እንደሆነ መንግስተ ሰማያት የእነርሱ ናት ናችሁ ብላችሁ እንዳታነቡ፣ እንደዛ አልተጻፈም። የዋህ ብትሆኑ ብፁዓን ናችሁ። ለምን? የዋሆች ከሆናችሁ ምድርን ትወርሳላችሁም እያለ አይደለም። It's not if then condition አይደለም። ይሄ የምታሟሉ ከሆነ ይሄ ነገር ይሆንላችሁ እያለ እየገለጻቸው ናቸው። እንደው ግልብጡ ነው። በመንፈስ ድሆች ብፁዓን ናችሁ። በመንፈስ ድሃ መሆን ብፅዕናው ለምንድን ነው? ማዘን ብፅዕናው ምንድን ነው? የዋህነት ብፅዕናው ምንድን ነው? የጽድቅን መራብና መጠማት ብፅዕናው ምን ላይ ነው? ወደፊት ከሚጠብቃቸው ብድራት አንጻር እየታየ ነው። ስለዚህ ይሄ ቢሆን ያ ይሆናል እያለ ሳይሆን ያ ወደፊት የእናንተ ዕጣ ፈንታችሁን ብትመለከቱ፣ ዘላለማዊ ዳርቻችሁን ብትመለከቱ፣ ምን እንደሚጠብቃችሁ ብትመለከቱ፣ አይኖቻችሁ ተስፋችሁ ላይ ዘመን ፍጻሜ ተስፋ ላይ ቢያርፍ፣ አሁን በዚህ አይነት ሁኔታ ውስጥ ብትሆኑ፣ እንደነዚህ አይነት ባህሪ ብታዳብሩ፣ ጽድቅ መራብ መጠማት አያስደስትም። ነገር ግን አንድ ቀን እግዚአብሔር ያዘጋጀው መጥገብ አለ። ስለዚህ ብፁዓን አንቀጹ ምን ያደርጋል? አሁናዊ ሁኔታቸውን ያሳየንና መጪውን ተስፋቸውን ያመላክተናል። ስለዚህ የስብከቱ ተደራሲያን የስብከቱ ጠንካራ መልእክት ከመጋፈጣቸው በፊት ቅድም ያነሳናቸው ከባባድ ነገሮች የእግዚአብሔር ጸጋ ያስገኘላቸውን ማበረታቻ ማጽናኛ ያሳያቸዋል። እናንተ ብፁዓን ናችሁ። ሲጨርስስ ከ13 እስከ 27 ማስጠንቀቂያ ነው። ስለዚህ ተመልከቱ፣ ሲገባ በታላቅ ማጽናናት፣ በታላቅ ደስ በሚል በሚያበረታታ አፈርም በሚያደርግ ብፅዕና ይናገርና ስብከቱን ከ13 እስከ 27 ባለው ሲዘጋ በማስጠንቀቂያ ነው። ለአንዳንዶቻችሁ ብፁዓን ናችሁ፣ አንዳንዶቻችሁ ግን ወየው እያለ አይደለም። የሆነ መከፋፈል የለም። ለሁላችሁም ብፁዓን ናችሁ፣ እንደዚህ ለሁላችሁም ደግሞ ማስጠንቀቂያ አለ። ስለዚህ መግቢያ አለው ስብከቱ ከ13 እስከ 23 መውጫ አለው። የጥፋት መንገድ የመከተል አደጋ፣ ሐሰተኛ ነቢያትን አደጋ፣ የአድማጭ ብቻ የመሆን አደጋ። ጠባቡ መንገድ በስብከቱ የተሰጠው መመሪያ ነው። ይህን መመሪያ ማድመጥ ወደ ሕይወት ይወስዳል፣ አለማድመጥ ወደ ጥፋት ይወስዳል። ስብከቱ ምክር ቢጤ አይደለም ማለት ነው ኢየሱስ። እንደዚሁም ከ15 እስከ 23 ምዕራፍ 7 ላይ ነው የሐሰተኛ ነቢያት አደጋ አለ። ከሰባኪው ከኢየሱስ አንጻር ሌላ እውነት የሚናገር ማዳመጥ የሚያስከትለው ጥፋት አለ። የዚህ ስብከት የተሰጠው እውነት በሰባኪው ስልጣን ላይ የተመሰረተ በመሆኑ ለቃሎቹ ትልቅ ጥንቃቄ ሊያደርጉ ጆሮቻቸውን ለእርሱ ሊሰጡ ይገባል። ከእርሱ ተቃራኒ የሚሰብኩትን እንዳታደምጡ፣ እነዚህ በበግ ለምድ ውስጥ ያሉ ተኩላዎች ናቸው። የጥፋት መንገድ የመከተል አደጋ አለባቸው ተከታዮቼ። የሐሰተኛ ነቢያትን የመከተል አደጋ አለባቸው ተከታዮቼ፣ እናንተ ብፁዓን። እንደዚሁም ደግሞ ከቁጥር 24 እስከ 27 አድማጭ ብቻ የመሆንም አደጋ አለባችሁ፣ ተጠንቀቁ። እነዚህ የምነግራችሁን just ስላዳመጣችሁና ስለተቀበላችኋቸው እውነት ነው ብላችሁም ደግሞ ሆናችሁ ማለት አይደለም። ቅድም ስንጀምር መግቢያ ላይ የተናገርነው እሱ መሆን የዚህ ስብከት ማዕከላዊ መልእክት ነው። ስብከቱን አድምጦ ግን አለመታዘዝ ከፍርድ አያስመልጥም። በአፍ ብቻ የእርሱ ተከታይ ነኝ፣ በትምህርቱ እስማማለሁ፣ አጋንንትን አውጥቻለሁ፣ ትንቢትን በስምህ ተናግሬአለሁ፣ አያዋጣም። ምን በሰማይ ያለውን አባቴ በዚህ ተራራ ስብከት ውስጥ የተገለጠውን የአባቴን ፈቃድ የሚያደርግ። ስለዚህ ወደ ጥፋት የሚወስድ መንገድ አለ። የስህተት አስተማሪዎች አሉ። መጨረሻቸው ጥፋት የሚሆኑ ሰነፎች አሉ። ጸጋ የክርስቶስን ትእዛዝ ወይም ግዴታ አቅልሎ አይይዝም። ጸጋ ተሰጥቶናል ማለት እንበረታለን ማለት ነው፣ እንተጋለን ማለት ነው። ጸጋ ያተጋል። ስለዚህ የሚቀጥለው ከቁጥር 13 እስከ 16፣ ከ21 እስከ 48፣ ከ6 እስከ 21 ያለውና ከ25 ጀምሮ እስከ 38 ያለው እንደዚሁ አጠር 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 አድርገን እየጨመቅን እንመለከታለን። እነዚህ የምናደርገው አጠቃላይ ስለ ስብከቱ overall feel እንዲኖረን ነው። እስኪ ከመዝጋቴ በፊት አንድ ደቂቃ እንጸልይ። በአምላካችንና በአባታችን በመድኃኒታችን ፊት። ጌታ ሆይ፣ መቼም እነዚህን ሁሉ ስናደርግ በተቀዳሚነት ጌታ ሆይ እነንትና እንደዚህ ብለዋል እያልን አይደለም። ነገር ግን ራሳችንን እንድንመረምር፣ መረዳታችንን እንድንፈትሽ፣ የት እንደቆምን፣ ምን ቦታ ላይ እንዳለን፣ የቱን እንደያዝን፣ ወዴት እንደምንሄድ ነገሮችን ፍንትው አድርገን እንድናይ አይኖቻችንን እንድትገልጠልን ፈልገን ነው ጌታ ሆይ በፊት የቆምነው። ስለዚህ በዚህ መልእክት ውስጥ በእውነት በእውነት እግዚአብሔር ሆይ ቤት ፈርሶ እንደሚሰራ ወይም ደግሞ የቆመ ቤት ታድሶ እንደሚጠገን የህይወታችንን ጣራ ለውጥልን። በዚህ ትምህርት ውስጥ የህይወታችንን ግድግዳ ለውጥልን ጌታ ሆይ በዚህ ትምህርት ውስጥ ህይወታችን በአለት ላይ እንደተመሰረተች ልክ እንደዛው በአለት ላይ እንድንኖር ቃሎችን ሰምተን እንድንከተል በእነዚህ ትምህርቶች ውስጥ በእውነት ቃሎች ያንጸን። አንደበታችን ተቸግረን ከሆነ በእነዚህ ትምህርቶች አንደበታችንን ቀድስልን። በስውር ተፈተነን ከሆነ በዛው አምላክ ሆይ በፊት ተደፍተን በምንለምን ነገር ሁሉ ተገኝልን። እነዚህ ቃሎች ጌታ ሆይ ተግሳጽ ብቻ አይደሉም። እነዚህ ቃሎች ጌታ ሆይ የሆነ እንደ ሌላ ሰው ቃል አይደሉም። እነዚህ የጸጋ ጸጋ ያረገዙ ቃሎች፣ ጸጋ ያረገዙ ትእዛዞች ና ተከተለኝ ሲል መረቡን ጥሎ እንዲከተል ያደረገው ቃል ነው። ዛሬ በእነዚህ ትምህርቶች ውስጥ እያዳመጥን ያለነው ጌታ ሆይ። ስለዚህ ቃልህን ስናዳምጥ አባት ሆይ እለምንሃለሁ፣ ቃልህ እንዲሁ እንዳንሰማ፣ ነገር ግን ቃል እንዲጠራን፣ ቃልህ እንዲሰራን፣ ቃል እንዲመራን፣ ቃል እንዲገስጸን፣ ቃል እንደገና ጌታ ሆይ እንደ ጭቃ አድቦልብሎ እንዲሰራን፣ ቤታችንን እንዲያንጽልን፣ የጎደለንን እንዲሞላ የሰራን፣ ቤታችንን በአለት ላይ የሰራን ጌታ ሆይ እስከ ፍጻሜ ታላቁ ንጉሳችን እስክትገለጥ ድረስ በእነዚህ ቃሎች እንድናድግ እንድትረዳን፣ በሕይወታችንም ደግሞ በብዙ ተግዳሮት ውስጥ እያለፍን ያለን ወገባችንን የልባችንን ወገብ እንቅ አድርገን ባጭሩ እንድንታጠቅ፣ ግራ ቀኛችን ያማለለን ነገር እምቢ ብለን በጸጋ እንድንጨክን እንድታግዘን እንለምናለን። በዚህ ሁሉ ዓላማችን አንድ ነው። በጣም ትወደናለህ አይደል? እኛስ በጣም እንወድሃለን አይደለ? ስለዚህ አንተን ደስ እያሰኘን የአንተን ደስታ እያየን እንድንኖር ለዚህ ነው ድምፅህን እንድንሰማ የምንናፍቀው። ለዚህ ነው 1 ሰዓት ተኩል በፊት ቁጭ ብለን ቃልህን እንደዚህ የምናዳምጠው። ለዚህ ጌታ ሆይ ድምፅህ በፊታችን፣ በምሽታችን፣ በቀናችን፣ በመሀል በመሀል በምንረሳ እንኳን ሰዓት ላይ ብቅ እንዲል እንለምናለን። ስንቆጣ ብቅ እንዲል፣ ስናዝን ብቅ እንዲል ቃልህ እንዲያጽናናን፣ ስንተክዝ ብቅ እንዲል ይሄ ቃልህ እንዲጠግነን፣ ውድቅድቅቅ ብለን በቃ አለቀልኝ ባልን ጊዜ ይሄ ቃል መጥቶ እንዲያነሳን፣ ውስጣዊ ህልውናችንን ውስጣዊ ማንነታችንን እነዚህ ቃሎች ሪፎርም እንዲያደርጉ። ምክንያቱም የሰው ቃል የሰው ቃል ነው፣ ባዶ ነው። ያንተ ቃል ግን፣ ያንተ እውቀት ግን፣ ያንተ ትምህርት ግን፣ ያንተ ጌታ ሆይ ምክር ግን፣ ያንተ ተግሳጽና ያንተ ማጽናናት ግን ቃሉ በራሱ ኃይል ያለው ከሰይፍ ሁሉ የበለጠ ሰይፍ የሆነ እንደ እሳት የሆነ እንደ መዶሻ የሆነ ኃያል ቃል ስለሆነ በእነዚህ ቃሎች ስለምትሰራን ስምህ ብሩክ ይሁን። ተደፍተን እናከብርሃለን። ለፈቃድህ ራሳችንን እናስገዛለን። ክብር ለአብ በሰማይ ይሁንለት። ክብር ለወልድ በሰማይ ይሁንለት። ክብር ለመንፈስ ቅዱስ በመካከላችን ላለው ለሚሰራን፣ ለሚያግዘን፣ ለአቅማችን ለመንፈስ ቅዱስ ይሁን።